ይህንን እናስብ። በተፈጥሮም በሰው ሰራሽም ችግር ነገሮች ሊጎሉ ይችላሉ። ግን ያላቸውን ነገር በደንብ የሚመነዝሩ ብርቱ ሰዎች አሉ።
እውነት ነው፣
በጣም የሚያስቀኑ፣ በጣም ደስ የሚሉ ሰዎች ናቸው።
እውነት ነው።
ቀጥሎ ያሉትን ደቂቃዎች ከሲሳይ ኃይሌ ጋር ደግሞ ቆይታ እናደርጋለን።
አዎ፣ ስለ አፈወርቅ ሰዓሊ አፈወርቅ ነጋሽ እናነሳለን።
አዎ።
እሳቸው የዚህ ትልቁ ማሳያና ምሳሌ ናቸው። ስለዚህ በፋና ቀለማት ስለ እሳቸው ወዳጆቻቸው ምን አሉ፣ የሚያውቋቸው ምን አሉ፣ ስለ እሳቸው የመሰከሩ ሰዎች በቀጣዩ ዝግጅታችን እናስመለከታቸዋለን። እሱ ደግሞ የዘጋጀችው ባልደረባችን ሲሳይ ነች። ቀጣዮቹን ደቂቃዎች ከእሷ ጋር ቆይታ አድርገን መልሰን እናገኛቸዋለን። መልካም ጊዜ።
በጣም ጎበዝ ሰዓሊ ነው።
Realistic ሆኖ የኢትዮጵያን ባህላዊ የስዕል አሳሳል ደግሞ ያቀፈ ነው።
ኢትዮጵያዊነትን መላበስ ይፈልጋል። አገሩን በጣም ይወዳል።
ታሪክን በሚገባ ይዘው ሰንደው ነው የተቀመጡት።
የሚሰሩት ስራ ከህይወት፣ ከአገር፣ ከቦታ፣ ከጊዜ፣ ከባህል ከምን ከምን የተያዙ ናቸው።
በ1963
በ1963 መስማት የተሳናቸው ማህበር መቋቋም አለበት አልን።
ምልክት ቋንቋውን መፍጠሩ እጅግ የሚገርም ነው።
መስማት የተሳነውና ሌላው የሚባሉ ለእኔ ልዩነት የለውም።
ይንከባከባል፣ ልጆቹን ይወዳል፣ ይንከባከባል። ጥሩ አባት ነው። በጣም ጥሩ ባል ነው።
ይሄ ዕድሜ ለጋ ዕድሜ ነው። መጫወት፣ መቦረቅ መገለጫ የሆነበት። ለእርሳቸው ግን ይህ አልነበረም። እዚህ ዕድሜ ላይ መስማት የተሳናቸው የሆኑበት አጋጣሚ ተፈጠረ። አጋጣሚው ክፉ ቢሆንም መልካም እድልን ይዞ መጣ። ብሩሽና ሸራ ተገናኙ።
መጨነቅ፣ ተስፋ መቁረጥ አልችልም።
መጨነቅ፣ ተስፋ መቁረጥ አልችልም። እግዚአብሔር ይረዳኛል። አባቴም ያበረታታኛል። ወላጆቼም ያበረታቱኛል። በቃ እኔ የምጨነቀውም ሆነ ተስፋ የምቆርጥበት ነገር የለም። አባቴ ሁልጊዜ አንዳንድ ስዕሎችን ስራ ይለኛል። ሁልጊዜ የምሰራው ምንድን ነው? የቅዱሳን ስዕል፣ የቤተ ክርስቲያን፣ የማርያም፣ የስቅለት፣ የሚካኤል፣ የገብርኤልን ሁሉንም እየሰራው በትንሽ መስታወት ውስጥ እየገባ አባቴ መርካቶ ድርድር ያደርገዋል።
አባቴ ቤት ደርደር አድርጎታል።
በቄስ ትምህርት ቤት ፊደል መቁጠር የጀመሩት ሰዓሊ አፈወርቅ መንገሻ በመንፈሳዊ ትምህርትም ብርቱ ነበሩ። ሌላ ነገር ለመማር ሲያስቡ የሙያ ትምህርትን መረጡ። ቀድሞም በውስጣቸው የነበረውን የስዕል ፍላጎት በአለ የስነ ጥበብና ዲዛይን ትምህርት ቤት ገብተው አዳበሩት።
በ1950 ገባሁ።
በ1952 ስማር ቆይቼ በቀለም ቅብ በ1956 ተመረቅኩኝ። በቀለም ቅብ ስዕል ተመርቄ ነው የምሰራው። ግራፊክስም ሌሎችም ተምሬያለሁ። የቀለም ቅብ መሆን አለበት ብለው እኔ የምሰራው የቀለም ቅብ ነው እና መስማት የተሳናቸው በትምህርት ቤት ውስጥ 3 አሉ። እኛም ከሚሰሙት ጋር አብረን በዲፕሎማ ተመርቀናል። እኛ ከእነርሱ ጋር ወደ ውጭ አልሄድንም። ትምህርት ሚኒስቴር ወደ ፖላንድ፣ ዩክሬንና ሩሲያ ይልክ ነበር። እኛ ግን አልሄድንም። እዚህ ስራ እንዲሰጡን ጠይቀን አልሆነም። አንተ መናገር ትችላለህ አሉኝ። ከዛም የትምህርት ቤቱ ዳይሬክተር ጆሮ አይሰማም ብለው ፈተናውን ባልፍም ከለከሉኝ። እነርሱ በምልክት ቋንቋ ነው የሚናገሩት አሉኝ።
ለሱ አፋቸውም አይናገሩም፣ በምልክት ቋንቋ ነው የሚናገሩት።
በሙያቸው ያሰቡትን ለመስራት ፈተናዎች ቢበዙባቸውም አቅምና ችሎታቸውን በራሳቸው ጥረት እያሻሻሉ ቀጠሉበት።
ብዙ ችግር ደርሶብኝ ነበር።
ብዙ ችግር ደርሶብኝ ነበር። ወደ ውጭ አገር ሄጄ ተምሬ እዚህ መጥቼ ብዙ abstract ለመስራት አስቤ ነበር። ጆሮዬ ባለመስማቱ ምንም ነገር ማድረግ አልቻልኩም። እርሱ ተስፋ ስለሌለው በግል ቤት ውስጥ እየሰራው ኑሮዬን እያሻሻልኩ ነው የምኖረው።
ኑሮዬን እያሻሻልኩ ነው የምኖረው።
እንደው ታዲያ አንድ መጽሐፍ ላይ የሚታተም
ቴምብርና መጽሐፍ ላይ የሚታተም ስዕል ለተማሪዎች እሰራ ነበር። በኮንትራት ትምህርት ሚኒስቴርም እሰራ ነበር። ስራ መስጠት አልችልም ብሎ ደብዳቤ ሰጥቶኝ ዘጋው። ምንም ስራ የለኝም። ሌሎቹ መስማት የተሳናቸውም ስራ የላቸውም እና በግል ስራ እየሰራው ስዕሎቼን ሱቅ እያስቀመጥኩ እሸጥ ነበር። በዚህ ገቢ እናገኝና ራሳችንን እንችላለን። ደግሞም የማስታወቂያ ጽሑፍ እንሰራለን።
ማስታወቂያ እንሰራለን፣ ጽሁፍ በእንግሊዝኛ እንሰራለን።
ለመጀመሪያ ጊዜ የተገናኘ ነው በኤግዚቢሽን ላይ ነው። አብረን ባቀረብነው የስዕል አውደ ርዕይ ላይ ከ12 ዓመት አካባቢ በፊት ይመስለኛል። ለእኛ እንደ senior በጣም ትልቅ ሰዓሊ ነበሩ። ከእሳቸው ጋር በተለይ ደግሞ የስዕል ኤግዚቢሽን ማቅረብ አይደለም ቁጭ ብሎ ማውራት ራሱ ትልቅ ክብር ነው እና በዛን ጊዜ የእሳቸው ጋር የስዕል አውደ ርዕይ ለማቅረብ እድሉን በማግኘቴ ለእኔ በጣም ትልቅ እድል ነበረ እና እሳቸውም ደግሞ በዛ ወቅት በጣም ይመክሩን ነበረ፣ ያግዙን ነበረ። በተለይ ደግሞ እሳቸው በብዙ ችግሮች ውስጥ አልፈው ነው ለዚህ ደረጃ የበቁትና እኛም ደግሞ እንደ መጀመሪያ ስራዎቻችን እንደማቅረባችን ከዚህም በኋላ ብዙ ችግሮች ሊገጥሙ እንደሚችሉ፣ ነገር ግን ደግሞ እነዛን ችግሮች መጋፈጥ መቻል እንዳለብን፣ መጋፈጥ ካልቻልን ችግሮቹን ማለፍና ለትልቅ ደረጃዎች ልንበቃ እንደማንችል ይነግሩን ነበረ። ደግሞ ብዙ የስዕል አውደ ርዕዮችን አቅርቤያለሁ። ስራዎቼንም በተለያዩ ቦታዎች አሳይቻለሁ። ይሄ ሁሉ እንግዲህ የጋሽ አፈወርቅ መንገሻ ምክሮች ታክሎበት ነው ብዬ አምናለሁ።
Art school የመጀመሪያው ተመራቂ ናቸው እና ይሄ ሁላ experience ቀላል ነው ብዬ አላስብም እኔ። ምክንያቱም እንደዚህ አይነት በጣም ሰፊ ከሆነ ሀገርና ብዙ ሕዝብ ካለው ሁኔታ አንጻር ስታየው የእሳቸው አይነት በጣም experienced ያለ dedicated የሆነ ትልቅ ሰዓሊ ብዙ የለንም መቼም፣ ይሄ እውነት ነው። እና ያው አንዳንድ ጊዜ ትንሽ ይህንን ነገር recognition እንደ እውቀት የሚታይበት ነገር፣ ሁኔታዎች የሚመቻቹበት ነገር ምናምን ቢኖር አሪፍ ነው።
እንደኔም ወጣቶች አሉና ወጣትነትን በቃ በደንብ ሰርተሽ ጠንክረሽ እንድታልፊ፣ ልክ እንደሳቸው ደግሞ መስማት የተሳነው ሆነሽ እዚህ ደረጃ መድረስ ደግሞ በጣም ራሱን የቻለ ትልቅ ፈተና ነው ማለት ነው። በጣም ቤታቸው ሄደን የስዕል ስራዎቻቸውን በምንጎበኝባቸው ሰዓት በጣም ብዙ አይነት ነገሮች እንደደረሱባቸው፣ በጣም ብዙ አይነት ነገሮች አሳልፈው እዚህ ደረጃ እንደደረሱ አስረድተውናል፣ ነግረውናል። እና ይሄ ደግሞ በጣም ትልቅ ብርታትና ጥንካሬ ነው ለእኛ ለወጣቶች የሚያስተላልፈው ማለት ነው። እና ሰዓሊ አፈወርቅ መንገሻ በረጅም ዓመት የስዕል ህይወታቸው ጠንክረው ሰርተው የስዕል ስራዎቻቸውን እዚህ ደረጃ አድርሰው ይህ ትውልድ እንዲያይ በማድረጋቸው ጥንካሬያቸው ወደኛ እንዲጋባ ትልቅ የመንፈስ ብርታት ይሰጡናል ብዬ አስባለሁ ማለት ነው።
መስማት የተሳነውና የሚባለው ወይም ሌላው የሚባለው ለእኔ ልዩነት የለውም። ምክንያቱም ከውስጡ የሚወጣው ነገር ነው ዋናው እና ከውስጡ የሚወጣውን እንደዚህ አይነት ብርሃንን ካየው በኋላ ልዩነቱ ብዙ አይታየኝም።
በፊት እና ስዕል ትምህርት ቤት እማር ነበር።
በፊት ስዕል ትምህርት ቤት እማር ነበር። ስዕል ትምህርት ቤት ስማር ፊደል ምንም የለም ነበር። ስዕል ብቻ እየተማርኩ ቆየሁ። ከዛን ከአሜሪካ ጥቁር አሜሪካዊ መጥቶ በራሱ አንድ ትምህርት ቤት ከፍቶ ነበር፣ ፒያሳ እሪ በከንቱ ጋር። እኔ እዛ ትምህርት ቤት ገብቼ አልተማርኩም። አንድ የስዕል ትምህርት ቤት ውስጥ ብዙ መስማት የተሳናቸው ሰዎች አሉ ብለው ለአባቴ ነገሩት። ሌሎችም ኑኑ የምልክት ቋንቋ ተማሩ አሉን። እኔ አልችልም፣ እምቢ አልኩኝ። ትምህርት ቤት የገቡት ተማሪዎች ተማሩ እና ጨረሱ። እሱን አየሁኝና ለአባቴ ስነግረው እንድትማር አልፈልግም አለኝ። ከዛም በኋላ እኔም መማር አልፈለግኩም። እዛው ቁጭ አልኩኝ። ስዕል ትምህርት ቤት በምማርበት ጊዜ እኔ የምልክት ቋንቋ አላቅም። በግል ብቻ መሞከር መናገር ጀመርኩኝ።
በጽሁፍም እየተጻፈ ነው የምናገረው።
በጽሁፍም እየተጻፉ ራሱ ነው የምናገረው።
ኢትዮጵያዊነትን መላበስ ይፈልጋል። አገሩን በጣም ይወዳል። የአገሩን ቋንቋ እንዲሻሻል ደግሞ የምልክት ቋንቋውን ወደ አማርኛ ለውጦ፣ በግዕዝም አለ አማርኛ ቁጥሮች፣ ያንን ቁጥሮቹን ወደ ከ1 እስከ 100 እስከ 1000 ከዛም በላይ ለውጦ እንደዚህ ሌሎች መስማት የተሳናቸው ተተኪ ትውልዶች እና አስተርጓሚዎችም እንደዚህ በቋንቋው ተጠቅመው እንዲግባቡ ማድረጉ እጅግ እጅግ የሚደንቅና በጣም እንደውም ያልታወቀላቸው ያልታወቀለት በቃ ምልክት ቋንቋውን መፍጠሩ እጅግ የሚገርም ነው ለሌሎቹ። እኔም ተጠቅሜበት ያው እያገለገልኩ እገኛለሁ በምልክት ቋንቋው። ቅርብ ቤተሰብ እንደመሆኔ መጠን የሚደርስባቸውን ሁሉ አያለሁ በቅርብ እና በጣም አዝን ነበረ። በጣም ጎበዝ ሰዓሊ ነው። ከጭንቅላቱ እያወጣ ነው የሚስለው። እግዚአብሔር ይህንን ሰው የጋን ውስጥ መብራት ሆኖ ብቻ ቀረ። ውጭ ወጥቶ ደግሞ እንዴት ነው ማን ማወቅ የሚቻለው የእሱን ስራ? እንዴት ነው ማን ነው እንደዚህ ትልቅ ሰው መሆኑን? ውጭ ይሄዳል። በእርግጥ እዚህ ኢትዮጵያ ውስጥም ኤግዚቢሽኖችን ያሳያል። አንዳንድ ብዙ ነገሮች ይጥራል፣ ግን በደንብ ሊታወቅለት አልቻለም ስራው። ያው ምልክት ቋንቋውን ህይወትና አፈወርቅ ሲነጋገሩ እናያቸው ነበር። እኔም ቢኒያም ሟቹም በቃ መጽሐፎችን እያወጣ ይሰጠኛል። አብረን ምልክት ቋንቋውን እንዲህ በይ እንዲህ ምን እያሉ ነው እነሱ አፋቸውን ገጥመው በምልክት ብቻ ይግባቡ ነበረ። ከዛ እንዴት ነው እንደሱ የሚግባቡት? ልክ እንደነሱ እኛም እስቲ ቋንቋውን እንማር ብሎ እሱም ይችላል። በብዛት በደንብ እንትን አይበል እንጂ ይችላል እያነበብን። ከዛ እኔ ደግሞ በቃ እድሉን አግኝቼ ወደ ትምህርት ቤት ገብቼ ምልክት ቋንቋ ተምሬ እስከ ዩኒቨርሲቲ ድረስ በልዩ ትምህርት ተምሬ ያው ከነሱ ጋር እና እንጦጦ መስማት የተሳናቸው ትምህርት ቤት ደግሞ በማስተርጎም እሰራለሁ። ቋንቋቸውን እስከ መሀል እኔ ስላወኩላቸው በጣም ደስተኞች ናቸው። አንዳንድ በሚሆን ነገር ደግሞ እንደዚህ ሆኗል፣ ስለምንም ስለ በቴሌቪዥን በምንም ያየሁትን ነገር በአካባቢውም ያለው ሁኔታ ነግራቸዋለሁ። በዓለም ላይ ያለው ዜና ምናምን አፈወርቅ በጣም መከታተል ይፈልጋል። እሱን እነግራቸው ነበር። አሁን በቃ እያነበበ ደግሞ እሱ በዩቲዩብ ምናምን በጣም ይከታተላል። የዓለምን ነገር ማወቅ ይፈልጋል።
የአንዳንድ ሰው መሰጠት ከራስ አልፎ ለሌላው መትረፍ ይሆናል። ሰዓሊ አፈወርቅም ልክ እንደዛው ናቸው። ከራሳቸው ችግር በመነሳት መስማት የተሳናቸው ማህበር እንዲመሰረት አድርገዋል። ዛሬ ባሰቡት ደረጃ ማህበሩን ባያገኙትም በተለያዩ ኃላፊነቶች በማህበሩ ለ28 ዓመታት ሲያገለግሉ ቆይተዋል። የተሻለ እንዲሆንም የራሳቸውን አሻራ አኑረዋል።
በ1963
በ1963 መስማት የተሳናቸው ማህበር መቋቋም አለበት አልን። አንድ መስማት የተሳነው ሰው በራሱ በኩል ያሉ ብዙ መስማት የተሳናቸው ሰዎች አሉት። በእኔም በኩል ብዙ አሉ። እርስ በርሳችን ተጠራርተን ጊዮርጊስ ቤተክርስቲያን ግቢ ውስጥ ተሰባሰብን። ከዛ በኋላ ማህበሩን አቋቋምን። ከኪሳችን ገንዘብ እያዋጣን በየወሩ ጊዮርጊስ ቤተክርስቲያን ግቢ ውስጥ እንሰባሰብ ነበር። ከዛ በኋላ መንግስት መስማት የተሳናቸው ማህበር አቋቋመ። መንግስት እንዲረዳን ጠይቀን ነበር። አንዳንድ መስማት የተሳናቸው እየተመረጡ የቦርድና የማህበሩ አባል ሆኑ። እኔም አብሬ ስከታተል ነበር። አሁን ማህበሩ በጣም ተዳክሟል። ምንም ነገር የለውም።
አሁን ማህበሩ በጣም ተዳክሟል። ምንም ነገር የለውም።
በአንድ ወቅት የቱሪስት ንግድ ስራ ኮርፖሬሽን የአፍሪካ ኤግዚቢሽን በኬንያ ናይሮቢ አዘጋጅቶ ነበር። ይህ ደግሞ ለእርሳቸው ስራቸውን እንዲያስተዋውቁ መልካም እድልን እየፈጠረ ነበር።
ናይሮቢ ኤግዚቢሽን ተዘጋጅቶ ነበረ የአፍሪካ።
ናይሮቢ ኤግዚቢሽን ተዘጋጅቶ ነበር። እዛ ሰዓሊ ብዙ ይፈልጋሉ የሚለውን ሰምቼ ሄድኩኝና ተቀጥሬ በኮንትራት ስሰራ ነበር። ከዛ በኋላ ሁሉም ኮንትራት የሚሰራ ሰራተኛ ቋሚ ተደረገ። ያኔ እዛ የስዕል ክፍል የለም ነበር። ክፍሉ ሲቋቋም ኃላፊ ሆኜ ሰርቻለሁ። በቆዳ ላይ የሚወጠሩ፣ ሳሎን የሚቀመጡ የመብራት ስዕሎችን እሰራም ነበር። በኋላም ከ30 ዓመት በላይ አገልግዬ ጡረታ ወጥቻለሁ። አሁን በግል ቤት ውስጥ እየሰራው እየሸጥኩ እስካሁን አለሁ። እግዚአብሔር ረድቶኝ ለዚህ አደረሰኝ።
እግዚአብሔር ረድቶ ለዚህ አደረሰኝ።
ጋሽ አፈወርቅ መንገሻ የሚስሉበት የስዕል ዘይቤ realistic ን በተመረኮዘ የሚሰሩ ስራዎች ናቸው። ነገር ግን realistic ሆኖ የኢትዮጵያን ባህላዊ የስዕል አሳሳል ደግሞ ያቀፈ ነው እና ይህ የስዕል አሳሳል በተለይ በአሁኑ ወቅት ብዙ ያልተለመደ ነው። ነገር ግን እሳቸው ለብዙ ዘመናቶች የሰሩበት ብዙ የኢትዮጵያን ባህል ታሪክ ሰንዶ የያዙ ስራዎች ናቸው ብዬ አምናለሁ። በተለይ ደግሞ አብዛኞቹ ስራዎች በሙዚየም ሁሉ መቀመጥ ያለባቸው ስራዎች ናቸው ብዬ የማምናቸው ስራዎች አሉ እና እነዚህን ስራዎች ሰርተው ያበረከቱልን አንጋፋ ሰዓሊ ናቸው።
በጣም ብዙ ሰዓሊዎች እዚህ ለማሳየት ፕሮፖዛላቸውን ያስገባሉ። ግን እሳቸው ፕሮፖዛል አስገብተው ሳይሆን እኛ ነን የሄድነው ማለት ነው ወደ እሳቸው። እና አንድ ሄደንበት ምክንያት በጣም ረጅም ዓመት ሆናቸው ነበር የስዕል አውደ ርዕይ ካሳዩ። እንደገና ደግሞ ከአዲሱ ትውልድ ጋር ይተዋወቃሉ። እንደዚሁም ከጀማሪውም ሰዓሊ ጋር መታወቂያ መንገድ ይፈጥራሉ።
በእነዚህ ሁላ እድሜ ውስጥ የኖሩትን፣ የሚያስቡትን፣ መንፈሳቸው ውስጥ ልባቸው ውስጥ የሚመላለሰውን ነገሮችን በጣም በተመስጦና በ detail በሆኑ ነገሮች የሚያዩት ነገሮችን በጣም energy ይሰጣል።
ይህን ያህል ጊዜ continuously አንድን ሙያ መስራት በእርግጥ በጣም በቃ ትልቅነት ነው። ጋሽ አፈወርቅ ደግሞ ይህን በትክክል አድርገውታል። ከዛም በላይ ናቸው። የሚሰሩት ስራ ከህይወት፣ ከአገር፣ ከቦታ፣ ከጊዜ፣ ከባህል ከምን ከምን የተያዙ ናቸው።
እኔም እሷም መስማት የተሳነን
እኔም እርሷም መስማት የተሳነን ነን። በሁለታችን ስምምነት ተጋባን፣ ልጆችም አፍርተናል።
ልጅ አፍርተናል።
አፍንጮ በር ማህበር ላይ ተገናኘን። ከዛ ከ11 ወር በኋላ ተጋባን።
ከአልጋችን ጋር ይተኛል።
ልጆቻችን ከተኙ በኋላ ዋይ ዋይ ሲሉ እኔ አልሰማም። ከኔ ይልቅ እርሷ ድምፅ ትሰማለች። አምስቱም ልጆቻችን በፊትም ትንሽ ሆነው በአፍ ነበር የምትነግራቸው። ማንም ሌላ ሰው የሚረዳን የለም። ልጆቻችንም አግብተው 9 የልጅ ልጅ አይተናል።
አይ ጥሩ አባት ነው። ጥሩ አባት ነው ለልጆቹ። በጣም ልጆቹን ይወዳል። ከልጆቹ ጋር ይስማማል። ሁሉም ልጆች ይወዱታል። እሱም ልጆቹን ይወዳል።
ልጆቹም አፍርተናል።
ልጆች አፍርተናል። ከልጆቻችን ውስጥ ሁለተኛው የአባቱን ሙያ ተከትሏል። ተምሮም ተመርቋል። እኔ መስማት የተሳነኝ በመሆኔ ውጭ አገር ለመሄድ ያጣሁትን እድል ልጄ አመቻችቶ አብረን እንሰራ ነበር። አብረን እየሰራን ራሳችንን ለማሻሻልና ብዙ አይነት ስዕሎችን ለመስራት አስበን ነበር። እሱ ግን ወደ ውጭ አገር ከሄደ በኋላ አረፈ። በቃ አሁን ብቻዬን ነው የምሰራው።
አብረን የሰራን ራሱ ለማሻሻል ብዙ አይነት ስራዎች ለመስራት አስበን ነበር። እሱ እዛ ከሄደ በኋላ በቃ አረፈ። ካረፈ እኔ ብቻ ንቅርሽ አሁን ብቻ ነው የምሰራው።
አንዳንድ ነገሮችን አማክረዋለሁ። አንዳንድ ጥሩ ያልሆነ ነገር ካለ ወይ አይኑ ጋ ወይ ፊቱ ላይ ወይም የሚስልበት አካባቢ color ም የሚጠቀመውን ጥሩ color እንዲመርጥ ነግረዋለሁ። ይንከባከባል፣ ልጆቹን ይወዳል፣ ይንከባከባል። ጥሩ አባት ነው። በጣም ጥሩ ባል ነው። እሷም ያው በጤና እንትን ምክንያት ስለሆነ ነው እንጂ መስፋትን፣ መስራትን፣ መረዳዳትን እርስ በርስ በጣም የሚወዱ፣ በጣም ለማንም ምሳሌ እንኳን አይደለም መስማት ለተሳናቸው ለሚሰማው መልካም ምሳሌ የሚሆኑ፣ 50 ዓመት ሙሉ አብረው ሲኖሩ እንዲህ አይነት በፍቅር ዛሬ እንደተገናኘ ሆነው ነው። ፍቅራቸውም በጣም ደስ ይልሻል።
አንደኛ የአሰራር ስልታቸው በጣም ያስደንቀኛል። የራሳቸው የሆነ የአሰራር ስልት ያላቸው ናቸው እና ይህ ያስደንቀኛል። ሁለተኛ ታሪክ አያያዛቸው በጣም ረጅም ዓመት የሰሩ ሰዎች እንደመሆናቸው መጠን ታሪክን በሚገባ ይዘው ሰንደው ነው የተቀመጡትና እጅግ አስደናቂ ነገር ነው። ምክንያቱም ብዙ ሰዓሊዎች ጋር ያለው ክፍተት የሰራናቸውን ስራ document አናደርግም፣ የሰራናቸውን ስራ አናስቀምጥም ለነገው ትውልድ ብለን ማለት ነው። ስለዚህ እሳቸው ጋር ትልቁ የተማርነው ነገር ታሪክን በስነ ስርዓት ሰንዶ አስቀምጦ ለሚመጣው ትውልድ እንዲተርፍ ማድረግ፣ ይሄ በጣም ትልቅ ነገር ነው።
እስከ መጨረሻው ሕይወቴ እስካለች ድረስ መስራት እፈልጋለሁ የሚል ሰው ነው። ይህን ነገሩን እጅግ አድርጌ አደንቅለታለሁ።
የጋሽ አፈወርቅ ስዕል ካለው ከገሃዱ ዓለም የሚወጣ ነጸብራቅ ነው። እሳቸው ያንን ነገር ተቀብለው ችሎታው፣ አስተሳሰቡ፣ ቴክኒኩ፣ ሁሉም ነገሮች አሉ። ያንን ነገር ወደዚህ ያመጡታል።
የማሳልፈው አልፎ አልፎ አልፎ
በትርፍ ጊዜ የማሳልፈው አልፎ አልፎ በስዕል ስራ ነው። አልፎ አልፎ ደግሞ መጽሐፍ በማንበብ ነው። አንዳንድ ጊዜ ደግሞ ሽርሽር በማድረግ ሰውነቴን እያንቀሳቀስኩ ከአንዳንድ ጓደኞቼ ጋር መዝናኛ ቦታ እየተጫወትን አሳልፋለሁ። አሁን ምንም የቸገረኝ ነገር የለም። ልጄንም ቢሆን እግዚአብሔር በገነት ያኑረው። እኔም እዚህ ብቻዬን እየሰራው ጥሩ ደረጃ አግኝቻለሁ። እግዚአብሔር ይረዳኛል። ባለኝ ሙያ እስከ መጨረሻው እየሰራው እኖራለሁ። ስራዬን እያሻሻልኩ እያሻሻልኩ እስካሁን እግዚአብሔር አድርሶኛል።
ስለዚህ እግዚአብሔር አበቅቶኛል።
50 ዓመት አብረን ስለኖረን፣ ልጆቻችንን ሁሉ አብረን ስለምናሳድግ፣ አሳድገን ደግሞ ለዚህ ደረጃ ስላደረስን፣ የልጅ ልጆችም ስላየን፣ ስለ ሁሉም ነገር እጅግ አድርጌ አመሰግነዋለሁ። ምን እያገዘችው ምን እያለችው እየተመካከሩ ስለሚኖሩ ደስተኛ ነኝ። እኔም በቃ ከዚህም የበለጠ እድሜ እንዲሰጣቸው ሙሉ ምኞቴ ነው።